السلام عليكم ورحمة الله وبركاته። ውድ የ YouTube channel ቤተሰቦች፣ እንደምን ሰንብታችኋል? ቢላል ሀበሻ ነኝ። ይህ ዜና ቱርክ ነው። ዓለም አቀፍ ክስተቶችን፣ በዋናነት ሙስሊሙን ዓለም የተመለከቱ ወቅታዊና ፖለቲካዊ መረጃዎችን ወደ እናንተ የምናደርስበት የ YouTube channel ነው። ለቻናል አዲስ የሆናችሁ subscribe አድርጉ፣ የደወል ምልክቱንም በመጫን ቤተሰብ ይሁኑ እያልኩኝ በቀጥታ ወደ ያስኩላችሁ መረጃ አለፍኩኝ። የኢትዮጵያ መከላከያ ሰራዊት በትግራይ ክልል የሚገኙ በርካታ ከተሞችን እየተቆጣጠረ ወደ መቀሌ እየቀረበ መሆኑን አስታውቋል። የትኞቹን አካባቢዎች ተቆጣጠረ የሚለውን በዝርዝር እናያለን። በሌላ የኢራን ዋነኛው የኒውክለር ሳይንቲስት በታጣቂዎች መገደላቸው ተሰምቷል። ይህን ተከትሎ ውጥረት ነግሷል። ስለዚህም ዝርዝር መረጃዎችን የማካፍላችሁ ይሆናል። አብራችሁን ቆዩ። ሰራዊቱ በትግራይ ክልል በሚገኙና በህወሓት በሚመሩት ኃይሎች ላይ ዘመቻ ከከፈተ ሳምንታት የተቆጠሩ ሲሆን በአሁኑ ወቅት ኢላማውን መቀሌ ላይ ማድረጉ ተነግሯል። የፌዴራል ሰራዊቱ ከፍተኛ ባለስልጣን የሆኑት ሌተናል ጀነራል ሐሰን ኢብራሂም እንደተናገሩት መንግስት የመጨረሻ ምዕራፍ ያለውን ዘመቻ ከጀመረ በኋላ በመቀሌ አቅራቢያ የሚገኙት ሐውዜን፣ አልነጃሺ፣ አዲቀየህ፣ ውቅሮና ሌሎች አካባቢዎችን መቆጣጠር እንደቻሉ ገልጸዋል። እነዚህ አካባቢዎች በሀገሪቱ ሰራዊት ቁጥጥር ስር እንደገቡ የተነገረው የህወሓት አመራሮችና የክልሉ ልዩ ኃይል አባላት እጃቸውን እንዲሰጡ የተቀመጠውን የ3 ቀናት ገደብ ማብቃቱን ተከትሎ ጠቅላይ ሚኒስትር አብይ ሐሙስ ዕለት ሰራዊቱ ዘመቻውን እንዲጀምር ካዘዙ በኋላ ነው። ሌተናል ጀነራል ሐሰን ኢብራሂም ለመገናኛ ብዙሃን እንደገለጹት ሰራዊቱ በአድዋ፣ በአዲግራትና በራያ በኩል ባሉ የተለያዩ ግንባሮች ከሐሙስ ጀምሮ ባካሄደው ዘመቻ በርካታ አካባቢዎቹን መቆጣጠሩን አመልክተው መቀለ አቅራቢያ ያለውን መሰቦ ተራራን በመያዝ ወደ ከተማዋ እንደሚያመሩ ገልጸዋል። ወታደራዊ ግጭቱ ከተቀሰቀሰ 3 ሳምንታት ያለፈው ሲሆን መከላከያ ሰራዊት በትግራይ ክልል ውስጥ የሚገኙ የተለያዩ አካባቢዎችን በመቆጣጠር በማዕከላዊ ምስራቅ የክልሉ ክፍል ውስጥ የምትገኘውን ዋና ከተማዋን መቀለን ለመያዝ ዝግጅት እያደረገ መሆኑን ወታደራዊ ባለስልጣኑ አመልክተዋል። ጠቅላይ ሚኒስትር አብይ አህመድ አርብ ዕለት ከአፍሪካ የሰላም መልእክተኞች ጋር ባደረጉት ውይይት በአካባቢው ያለው ሰላማዊ ሰዎች እንደሚጠበቁ ተናግረዋል። እየተካሄደ ያለው ወታደራዊ ግጭት አብቅቶ በውይይት ወደ መቋጫ እንዲያገኝ ማድረግን በተመለከተ የተባለ ነገር የለም። የኢትዮጵያ መንግስት ግን ከህወሓት አመራሮች ጋር ምንም አይነት ውይይት እንደማይኖረው በተደጋጋሚ አስታውቋል። ወታደራዊ ዘመቻው ወደ መቀሌ እየተቃረበ ባለበት በአሁኑ ጊዜ የከተማዋ ነዋሪዎች እንዳይጎዱ የተለያዩ አካላት ማሳሰባቸውን ተከትሎ ጠቅላይ ሚኒስትር አብይ ከ500 ሺህ ሰው በላይ በሚኖሩባት መቀሌ ነዋሪዎች ላይ ጉዳት እንዳይደርስ ሰራዊቱ አስፈላጊውን ሁሉ ጥንቃቄ እንደሚያደርግ ገልጸው እንደነበር ይታወሳል። መቀሌን የሚቆጣጠረው የህወሓት ኃይል አመራሮች እጃቸውን እንደማይሰጡና ከመንግስት በኩል የሚመጣውን ጥቃት እንደሚጋፈጡ ገልጸዋል። የተባበሩት መንግስታት ድርጅት በበኩሉ የኢትዮጵያ መከላከያ ሰራዊት መቀሌን የሚያጠቃ ከሆነ የጦር ወንጀሎች ሊያጋጥሙ ይችላሉ ሲል ስጋቱን አስቀምጧል። በተለይም የሰብአዊ እርዳታ ለሚፈልጉ በክልል ውስጥ ለሚገኙ ሰዎች ለማድረስ ምቹ ሁኔታ አለመኖሩንም ድርጅቱ እንዳሳሰበው አመልክቷል። ነገር ግን የኢትዮጵያ መንግስት ባለስልጣናት ሐሙስ ዕለት እንዳሉት በመንግስት ቁጥጥር በሚገኙ አካባቢዎች ሰብአዊ ድጋፍ ለማድረግ የሚያስችል መንገድ እንደሚከፍትና ከተባበሩት መንግስታት ተቋማት ጋር ለመስራት ሰላማዊ ዜጎችንና ድጋፍ የሚፈልጉትን ለመጠበቅ ቁርጠኛ መሆናቸውን ገልጸዋል። ክቡራን አድማጮች፣ መረጃውን ያገኘሁላችሁ ከቢቢሲ ድረገጽ ላይ ነው። ወደ ቀጣዩ መረጃ ሳልፍ ኢራን በዋነኛው የኒውክለር ሳይንቲስቷ ሙህሲን ፋክሪዛድ ላይ የተፈጸመውን ግድያ እንደምትበቀል ዛተች። ፋክሪዛድ ትላንት አርብ በዋና ከተማዋ ቴህራን አቅራቢያ ባልታወቁ ሰዎች በተፈጸመባቸው ጥቃት ሆስፒታል ተወስደው ነበር ሕይወታቸው ያለፈው። የኢራን ሃይማኖታዊ የበላይ መሪ አያቱላህ አሊ ኻሚኒ ወታደራዊ አማካሪ ሁሴን ዲጋን እንዳሉት ከሆነ ግድያውን በፈጸሙት ላይ ኢራን በመብረቃዊ ጥቃት እንደምትበቀላቸው ተናግረዋል። የምዕራባውያን የስለላ ተቋማት እንደሚሉት ከሆነ ሳይንቲስቱ ፋክሪዛዴህ ኢራን በድብቅ እያካሄደች ነው ከሚሉት የኒውክለር ጦር መሳሪያ ግንባታ ፕሮግራም ጀርባ ያሉ ቁልፍ ሰው ናቸው። ነገር ግን ኢራን እያካሄደች ያለው የኒውክሌር መርሃ ግብር ለሰላማዊ ዓላማ አገልግሎት የሚውል እንደሆነ በተደጋጋሚ ገልጻለች። ግድያውን ተከትሎ የአገሪቱ የውጭ ጉዳይ ሚኒስትር መሐመድ ጃቫድ ዘሪፍ ዓለም አቀፉ ማህበረሰብ የሽብር ተግባር ያሉትን እንዲያወግዝ ጠይቀዋል።
ሽብርተኞች ታዋቂውን ኢራናዊ ሳይንቲስት ዛሬ ገደሉት ሲሉም ሚኒስትሩ በትዊተር ገጻቸው ላይ አስፍረዋል። የሳይንቲስቱ መገደል የተሰማው ኢራን እያዳበረችው ያለው የዩራኒየም መጠን መጨመሩን በተመለከተ ስጋት እንዳለ መገለጹን ተከትሎ ነው። የዳበረ ዩራኒየም ለወታደራዊ የኒውክለር ጦር መሳሪያ ግንባታ መርሃ ግብሮች ወሳኝ ግብዓት መሆኑ ይታወቃል። ሳይንቲስቱ መገደላቸው ይፋ የሆነው የኢራን መከላከያ ሚኒስቴር ትላንት አርብ ባወጣው መግለጫ ነበር። ሚኒስቴር መስሪያ ቤቱ ባወጣው መግለጫ የታጠቁ ሽብርተኞች በሚኒስቴር ውስጥ ያለው የምርምር ድርጅት ኃላፊ የሆኑትን ሙህሲን ፋክሪዛዴህ ይጓዙበት የነበረው መኪና ላይ ጥቃት ፈጽመዋል በማለት ገልጿል። የሳይንቲስቱ ጠባቂዎች ከጥቃት ፈጻሚዎቹ ጋር የተኩስ ልውውጥ ማድረጋቸውንና በዚህ መካከል ሙህሲን ፋክሪዛዴህ በጠና ቆስለው ወደ ሆስፒታል መወሰዳቸውን አብራርቷል። የሕክምና ባለሙያዎች የሳይንቲስቱን ሕይወት ለማትረፍ ያደረጉት ጥረት ሳይሳካ ቀርቶ ሕይወታቸው ማለፉን የመከላከያ ሚኒስትሩ ባወጣው መግለጫ ይፋ አድርጓል። በተባበሩት መንግስታት ድርጅት የኢራን አምባሳደር የሆኑት ማጂድ ታካት ግድያው ሆን ተብሎ በአካባቢው ቀውስ ለመፍጠር የተፈጸመና ግልጽ የዓለም አቀፍ ሕግ ጥሰት ነው በማለት በግድያው ውስጥ የእስራኤል እጅ ስለመኖሩ የሚያመለክቱ ማስረጃዎች እንዳሉ ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ቢንያሚን ነታንያሁ ከ2 ዓመት በፊት ስለ ኢራን የኒውክለር ፕሮግራም ማብራሪያ በሰጡበት ጊዜ የኒውክለር ሳይንቲስቱንም ስም ጠቅሰው ነበር። ሆኖም ግን ግድያውን በተመለከተ እስካሁን ድረስ ከእስራኤል በኩል የተሰጠ ምንም አይነት አስተያየት የለም። ለአሁኑ በዚያ በቃሁ። ቻናሌን subscribe አድርጉ፣ የደወል ምልክቱንም በመጫን በየጊዜው የምለቃቸውን አዳዲስ መረጃዎችን በቅርበት መከታተል ትችላላችሁ። والسلام عليكم ورحمة الله وبركاته።